ገባችሁ? ጤና ይስጥልኝ፣ ጤና ይስጥልኝ። አይዞ ገለቴ፣ ገለቴ obboleessa koo፣ እንዴት ናችሁ? ሰሞኑን ደግሞ እየየዎች ያው የምታለቅሱበትን ርዕሰ አንቀጽ ላይ ፎጣ ለማቀበል ብዬ ነው። ሶፍትና ፎጣ አልቅሼ ከሰጥቻችሁ ያው እኔው ካላባበልኳችሁ ቄሮ እንደሆነ አማርኛ ስለማይችል እኔው ነኝ ያለሁት። እንግዲህ ቄረቻ ሰላሌ ከኦሮሞ ለሺፈሳም ኳስ አይነፋም የሚሉት የአማርኛ አነጋገር አለና እንደነ እየየዎችን እኔ በአንድ ጠረባ ነው የምጠራርጋቸውና እሷን ፎጣ ቀብያችሁ ለመውጣት ፈልጌ ነው። ሰሞኑን ደግሞ ሟርት ስታሟርቱ አየውኝ። አብይ አህመድና ኢሳያስ አፈወርቂ ወደ ጦርነት ሊገቡ ነው። አብይ አህመድ ከሞታችሁ ለምጽዋ ሞቱ ብሏል። የማትሟርቱት ሟርትነት የለም። በዚህ በኩል ኢሳያስ አፈወርቂ ከአማራ ፋኖ ጋር ይቆማል፣ ፋኖን ያሰለጥናል። ከአማራ ጋር ሆኖ ኦሮሞን ይመታል፣ ትግሬን ይመታል ትላላችሁ። ለእናንተ ሲሆን መልአክ ይሆናል ኢሳያስ አፈወርቂ። ለኢትዮጵያ ሲሆን ግን ኢሳያስ አፈወርቂ ላይ መልእክት መቀበር፣ ምክር መቀበር፣ አገር ማፍረስ ካልሆነ ብላችሁ ታለቅሳላችሁ እየየዎች። ከዚህ በፊት ኢሳያስ አፈወርቂን እየየ መንደሮች ሰይጣን እርኩሳት አድርጎ ሲናገሩ አልነበረም እንዴ? የኢሳያስን እንዴት ከኢሳያስ ጋር አብይ አህመድ ይታያል ብላችሁ። አሁን ደግሞ ፋኖ ወደ ኤርትራ ተሰዶ ከኢሳያስ አፈወርቂ ስልጠና ወስዶ አብይ አህመድን ሊመታ ነው። ለእናንተ ከሆነ ሰይጣን መልአክ ይሆናል፣ ለሰው ከሆነ መልአክ ሰይጣን ይሆናል። ይገርመናል እኮ እናንተ። እኔ ሞሎክሴ ገዳም ሄዶ ነቢዩ መሐመድንና መለስ ዜናዊን አይቼ መጣው ካለ የአማራ ብሔርተኛ ከዛ የተለየ ሰው ነው ብዬ አልቆጥራችሁም። የአማራ ብሔርተኛ ነው ያልኩት፣ አማራን ህዝብ አላልኩም። ሲኦል ሄጄ መለስ ዜናዊንና ነቢዩ መሐመድን ሲኦል ውስጥ አየው የሚል አንድ ሞሎክሴ ካያችሁ የኤርሚያስ ለገሰና የሀብታሙ አያሌና የዮኒ ማኛ የነ ገለቴ ማነች አላያችሁም? እንትና ማነች? እስኪ ቁጥራቸው። ዮኒ ማኛ ማርያም አናግራኛለች ብሎ ሲናገር ነበረ። ቪዲዮ share አድርጌ ነበር። እቺ ቅዳሜ ገበያ ልቧን የጣለችዋ እብድም ደግሞ አይታችኋል። ስለ ዘመነ ካሴ ስለ ፋኖ ብላ ዕጣን የምታጨሰው። አሁን አገር አማራን ህዝብ በጠንቆላ ትመሩ ጀመር ማለት ነው ጎበዝ። አብይ አህመድ ከየትኛውም አገር መሪዎች ጋር ጋብቻ የሚፈርመው በኢትዮጵያ ብሔራዊ ጥቅም ላይ ብቻ ነው። ማንም እኔ ኤርትራንም ወዳት የኢትዮጵያ ብሔራዊ ጥቅም ከኤርትራ በኩል አንድ ኢንች እስካልተነካ ድረስ ብቻ ነው። ኤርትራኖችን የማከብረው የኢትዮጵያን ብሔራዊ ጥቅም እቺና ካልነኳት ብቻ ነው። የአገር መሪዎች ከአገር መሪ ጋር ጋብቻ የሚፈርሙት የሀገራቸውን ብሔራዊ ጥቅም በተጠበቀ መጠን ድረስ ነው። ከተነካ ቀለበት ያወልቁልሃል፣ ጋብቻም ይፈታሉ፣ ወደ ክስም ወደ ጦርነትም ይሄዳሉ። ከምን መሪዎች የሚያስቀድሙት ብሔራዊ ጥቅማቸው ነው። አሜሪካ ከስንት ሀገሮች ጋር ጋብቻ ፈርማ ከስንት ሀገሮች ጋር ጦርነት ውስጥ ገብታለች? ምን ፈልጋ? ስለምን ብላ? ስለ ሀገሯ ብሔራዊ ጥቅም ብላ። አብይ አህመድም ከመሪዎችም ከፖለቲከኞችም ጋብቻ የሚፈርመው ብሔራዊ ፖለቲካ ጥቅሙና የሚታገልለት ዓላማ እስካልተነካ ድረስ ብቻ ነው። ያጠለቀንልህን ያገባህልህን ጋብቻ እሱን አክብረህ እስከተንቀሳቀስክ ነው። አለበለዚያ ያወልቅልሃል። ምንም አዲስ ነገር በዓለም ላይ የተደረገ አይደለም። የአብይ ጭንቅላት ስላልቻላችሁ ጢባ ጢቤ የሚጫወትባችሁ መሪ ስለመጣ ብቻ ነው። ትናንትና እየየው ሲያለቅሱ አብይ አህመድ ያልካደው አብይ አህመድ ያላጠፋው የለም ይላሉ። ይክዳል፣ ያጠፋል። ለማ ብሎ? ለኢትዮጵያ ብሎ።
መሪ ማለት ይሄ ነው። ትይዛለህ፣ ታሰረዋለህ፣ ስክድ ትመተዋለህ። ከኤርትራ መንግስት ጋር የማወላዳ ብሔራዊ ጥቅም አለኝ እኔ። ጥሩ ጎረቤታችን ናቸው። ትናንት ብሔራዊ ጥቅማችንን ነክቶ ተዋግተውናል፣ ወቅተናቸዋል፣ ወቅተናቸዋል፣ ወቅተውናል። ህወሓት ስትወጋን የጋራ ጠላት ነበረን። ህወሓት ለኤርትራ ሰላም አትሰጥም፣ ለኢትዮጵያም ሰላም ስላልሰጠች አብረን ህወሓትን ወቅተናል። ኤርትራ ደግሞ ከኢትዮጵያ ላይ ብሔራዊ ጥቅሜን እንዲነካለሁ ካለች እንወጋታለን። ይሄ የሚታወቅ ግልጽ ነው። ኤርትራም ትወጋናለች ብሔራዊ ጥቅሟ ሲነካ። አገሮች መሃል በመተማመን ጋብቻ እንጂ አንዱ አንዱን አጥቅቶ አገባው ብሎ እስከ ዘላለም አብሮ መሄድ የለም። አብይ አህመድ የኢትዮጵያ መሪ እንጂ በግል ኢሳያስ አፈወርቂን አፍቃሪ አይደለም። ቀለበት ያጠለቀለት ለኢትዮጵያ ብሔራዊ ጥቅም እስከጠቀመው ብቻ ነው። ኢሳያስ አፈወርቂ የኢትዮጵያን ብሔራዊ ጥቅም ካልጠቀመው ቀለበቱን አውልቆ በጠረባ ይለዋል። መሪ ማለት ብልጥ ነው። አሜሪካ ምንድን ነው የምታደርገው? አህያ አርጋ እስከ ተጫነች ድረስ ዲሞክራሲ በሀገርህ ኖረ አልኖረ፣ አንተ ተጨራረስክ አልተጨራረስክ፣ መልካም ዲሞክራሲ ስርዓት ሀገር ናት ብላ ትጋልብብሃለች። አንተ ከሷ ፍላጎት ዘነፍ ካልክ ሰብአዊ መብት፣ ዲሞክራሲ ምናምን በሚለው አጀንዳዋን ትመዝና በምትችለው በምትረዳህ ገንዘብ እንኩትኩት ልታረግ ትፈልጋለች። ከዛ ከዘለለም ጦርነት ታስነሳባለች። ለማ ብላ? ለሀገሯ አሜሪካ ብላ። አሁን የአብይ አህመድና የኢሳያስ አፈወርቂ ተኮራረፉ። አዎ ሊኮራረፉ ይችላሉ። ጋብቻቸው በሀገራቸው ብሔራዊ ጥቅም ላይ የተመሰረተ ነው። አብይ ከኢሳያስ ስለ ኤርትራ የሚፈልገው ነገር አለው። አብይም ስለ ኢትዮጵያ ከኢሳያስ የሚፈልገው ነገር አለ። እዚህ ጋር የማይጣጣሙና የማይሰጣጡ ከሆነ ይከዳዳሉ። ማንም አንዴ አግብቻለሁና አገሬን እንሸጥላለሁ የሚል የግል ጋብቻ አይደለም። የሀገር ብሔራዊ ጥቅም ጋብቻ ነው አገሮች መካከል የሚከሰተው። ሌላ ምንም ነገር የለም። ከየትኛውም የፖለቲካ ፓርቲ አመራር ጋር፣ ግለሰቦች ጋር አብይ ጋብቻ የሚፈርመው እሱ የሚያራምደውን የፖለቲካ ርዕዮተ ዓለም እስከ ደገፍከው ድረስ ነው። ካልደገፍከው ቆርጦ ይጥላል። ለማ መገርሳን እኮ ቆርጦ ጥሎታል። የገዛ ወንድሙን እኮ ጨክኖበት በፖለቲካ ቆርጦ ጥሎታል። በስጋ ነው ያልገደለው እንጂ የገዛ ወንድሙን ለማ መገርሳን በአንድ ጉድጓድ እንቀበራለን ተባብሎ ቃል የተገባበትን በፖለቲካ ርዕዮተ ዓለም አብረን አንራመድም ብሎ ሲያቅተው እንደ ኢትዮጵያ ጠቅላይ ሚኒስቴር ስልጣን ባለው ደረጃ ቆርጦ ጥሎታል ለማ መገርሳን። በል ወንድሜ አብረን መታገል አንችልም፣ አንተ UN ውስጥ ተቀጥረህ ለጊዜው እረፍት አድርግ፣ እኔ ኢትዮጵያን ልምራ ብሎት በሰላም ተለያዩ። ለማም እግዚአብሔር ይባርከው ወጥቶ እንደ ሌላ ፖለቲከኛ አልተበጠረቀም። ዝም ነው ያለው። ሰው ማለት ይሄ ነው። I love you ለማ፣ ዶክተር ለማ። እንደሱ አይነት ኦሮሞ ነው የሚፈልገው። እንደ ዶክተር መልኪሳ መሬት ሸጦ ሰርቆ ሲወጣ ኦፒዲዮን akkas goote ምናምን ብለው የሚቀባጥረው ፖለቲከኛ ሳይሆን አብሮ ስትሰራ ትሰራለህ፣ ስትወጣ ትለያለህ። አለቀ። ፖለቲካ አብረህ game ትጫወታለህ፣ ከክለብ ሲወጣ ወጣ። ሌላ ምንም ጋብቻ የለም። በርዕዮተ ዓለም ነው ከማንም ጋር የምትጋባው። ከነገዱ ጋር ትናንት ተጋብቶ ነበር። አብሮ አልተራመዱም፣ ይቆርጣቸዋል። ሲቆርጥ ለፖለቲካ ብሎ ነው የሚቆርጥ፣ ለግል ጥል አይደለም የሚቆርጥ። በኢትዮጵያ ፖለቲካ የኢትዮጵያ ጠቅላይ ሚኒስቴር እስከሆነ ድረስ እሱ የሚያመራምደው ርዕዮተ ዓለም ትከተለዋለህ፣ አልከተልም፣ ይቆርጣል። መሪ ማለት ይሄ ነው። መሪ ማለት ይሄ ነው። I like አብይ አህመድ ilma አብቹ ይሄንን ነው አይደለ እንደ ኦሮሞ ያጣችሁ እስከ ዛሬ? ከኦሪት ዘፍጥረት እስከ እልቂት ድረስ እድሜ ልካቸውን ዳይፐር አጥልቆ ትግል ውስጥ የቆዩ የኦሮሞ ትግሎች እንደዚህ አይነት ጢባ ጢቤ መጫወት የሚችል ኦሮሞ ፖለቲከኛ ስላጣን አይደል እንዴ?
የአብይን ብቃት ለማወቅ ሀብታሙ አያሌውንና ኤርሚያስ ለገሰን ጋብዣቸዋለሁ። እንዴት አድርጎ ጠላቶቹን አብይ ጢባ ጢቤ እንደሚጫወትባቸው፣ ትከሻቸውን የነካ ሁሉ ያደርቃቸዋል። አብይ አህመድ መሪ ማለት ጠላቶቹን ቀብሮ መሻገር ማለት ነው። ያሰበውን ያለመውን ምን አለውን ወላይ ቢላይ ብሎ ኢየሱስ ክርስቶስ ብሎ በጠንቋይም ብሎ በምንም ብሎ ጠላቶቹን ያሸንፋቸዋል። ፖለቲከኛ ማለት ደግሞ የጠላትን ደካማ ጎን ፈልጎ ስስ ብልቱን አይቶ መቁረጥ ሲችል ነው። ይሄ ነው አዋጊም ስትሆን የጠላትን ስስ ብልት አውቀ ማሸነፍ ስትችል ነው። ፖለቲከኛም ስትሆን የጠላትን ስስ ብልት በታትነ መጣል ስትችል ነው። ይሄ ነው ፖለቲከኛ የሚባለው። አሁን ከኤርትራ ጋር ምንም የተከሰተ ነገር የለም። አሁን አብዛኛው የወያኔ ኤሊቶች ናቸው የሚያንቦጫርቁት። አብይ ስለ ግብፅ፣ ስለ ቀይ ባህር፣ ወዳጄ ኤርትራኖችና ኢሳያስ አፈወርቂ ከኢትዮጵያ ጋር ብሔራዊ ጥቅም ለመጋራት ከፈለጉ አሰብ ዝም ብሎ ምጽዋ ወደብ ዝም ብሎ ከሚቀመጥ ኢትዮጵያን ወንድሞቼ በነፃ ተጠቀሙበት ቢሉ ኤርትራኖች ይጠቀማሉ እንጂ አይጎዱም። ከኛ ጦርነት አያስፈልገንም። ኢትዮጵያን ወንድሞቼ ባህሩ ቁጭ ነው ያለው፣ ኑና ተጠቀሙበት ቢለን ኢሳያስ አፈወርቂ የኤርትራ ሕዝብ ቢፈቅድልን ከኛ ይጠቀማሉ እንጂ አይጎዱም። ነገር ግን ኢሳያስ ትናንትና ከአብይ ጎን ቆሞ ወያኔን ስለመታልን ቂጣችንን አፈንድደን እንሰጠዋለን ማለት አይደለም። እናንተ ናችሁ ስትፈልጉ ቂጣችሁን ትሰጡታላችሁ። አለፋችሁ ሲል በስመ አብ ወወልድ ወመንፈስ ቅዱስ። አንዳንድ ጊዜ ባለጌ እናገራለሁ እኮ፣ ሰይጣን አፌ ውስጥ እያስገባ ነው። ሲኦል የሚወስደኝ እናንተ ሲኦል ወስዷችሁ ነብዩ መሐመድና መለስ ዜናዊንን የሚያሳያችሁ ሰይጣን፣ እኔ ደግሞ ስድብ አፌ ላይ ያስቀምጣል። በስመ አብ ወልድ ሰይጣን ሰይጣን ነው አፌ ውስጥ አስቀመጠ። እና ኢሳያስ አፈወርቂ ጋር አብይ አህመድ እንዴት ከኢሳያስ ትምህርት ይማራል የሚል የአማራ ፋኖ የአማራ ፖለቲከኛ ለራሱ ሲል ግን ኢሳያስ ፋኖን ያሰለጥናል፣ ኢሳያስ መልካም ሰው ነው፣ ኢሳያስ ኢየሱስ ክርስቶስ ነው ይለዋል። ከአብይ ጋር ምክር ሲቀበል ከአብይ ጋር ሲሰራ ሰይጣን የሆነ ሰውዬ ፋኖን በማሰልጠንና በማስታጠቅ ለአማራ ትግል ማገዝ እንዴት መልካም ሰው ሆነላችሁ? ሁለት ምላስ እንዴት ይኖራችኋል? በአንድ ሰው ላይ እንዴት ይኖራችኋል? አብይ አህመድ ከኢሳያስ ሰይጣናዊ ትምህርት ነው የሚማረው ስትሉ አልነበረም ከዚህ በፊት? አሁን ፋኖን ያግዛል፣ ፋኖን ያሰለጥናል፣ ፋኖ ወደ ኤርትራ በረሃ መውረድ አለበት የምትሉ ለእናንተ ሲሆን ነው ኢሳያስ መልአክ የሚሆነው። ለኢትዮጵያና የኢትዮጵያ መንግስት ጋር ሲነጋገር ግን ሰይጣን ይሆናል። አይደለም? እንደዛ ነው ለእናንተ። አብይ አህመድ ከማንም ጋር ወዳጅ የሚኖረው በኢትዮጵያ ብሔራዊ ጥቅም ከመጣ ቆርጦ ይጥልሃል። ኢሳያስ አፈወርቂ ሳይሆን ለማ መገርሳን ቆርጦ ጥሎታል። ለማ መገርሳን አብሮ ስንት መስዋዕትነት የከፈለ ወንድሙን ጨከነበት ለኢትዮጵያ ጉዳይ ብሎ። በቃ አብረን መታገል አልቻልንም፣ ለምዬ እረፍ ብሎ ቆርጦ አስቀመጠው። የምን ኢሳያስ ነው? ኢሳያስም በኢትዮጵያ ጉዳይ ከመጣ ታንክም መርፌም ይዘን እንሄዳለን። እነሱም ይመጣሉ፣ የሚያሸንፈው እግዚአብሔር ያውቃል። ነገር ግን ከኢሳያስ ጋር የምንጫወተው በኢትዮጵያ ብሔራዊ ጥቅም ላይ እንጂ የጋብቻ አይደለም፣ የግል ጋብቻ አይደለም። አብይ አህመድ ከኤርትራ ጋር ወደ ጠል ቢገባ የኢትዮጵያን ብሔራዊ ጥቅም ለኢሳያስ አሳልፌ አልሰጥም ብለዋል ብዬ ነው እንጂ ማምነው ስላገኘ ከኢሳያስ ከአብይ ጋር ተጣላ ብዬ አላስብም። እኔ አሁን አብይና ኢሳያስ ቢጣሉ ጭንቅላቴ ውስጥ በአንድ የሚመጣው ምንድን ነው? አብይ የኢትዮጵያን ብሔራዊ ጥቅም ለኢሳያስ አሳልፌ አልሰጥም ስላለ ወደ ጥል ገቡ ነው የምለው። ይሄ ደግሞ ዓለም ላይ ያሉ ሀያላን ሀገሮች በብሔራዊ ጥቅማቸው ጦራቸውን ይመዛሉ። ሀገር ነው የሚመሩት፣ የግል ጥል አይደለም። ለማና አብይ በግላቸው በጣም ይዋደዳሉ። በሚያራምዱት የፖለቲካ ideology እና ርዕዮተ ዓለም ግን ተለያዩ። ትናንት አብረው ሲታገሉ ወንድሜን እንዴት እከዳዋለሁ ያለ ለማ ተከዳዱ። ለምን? ፖለቲካ ላይ ተከዳዷ። አለቀ። ገዱንም ቆርጦ ካጠገቡ ጣለ።
ብዙዎችን ቆርጦ ይጥላል። ለማ ብሎ? ለኢትዮጵያ ብሎ። በቃ መሪ ነው። እጁ ላይ ነች ያለችው ኢትዮጵያ። እስከሚሸነፍ ድረስ ቆርጦ ጠላቶቹን የማስወገድ የመሪ ብርታት ነው። የትም ዓለም ላይ ያለ ነው። አብይ አህመድ ላይ የጀመረ አይደለም። እናንተ በእጃችሁ ቢኖር ስልጣኑ በቁም ነበረ ሰውን የምታቃጥሉት። ለማያውቃችሁ ታጠኑ። አንዳንድ ሰዎች ኢትዮጵያ ኦሮሞ ውስጥ ጌቱ አበራ ይሳዱፍ ሞት አምቦ ነጋ ጉርባ አምቦ ነጋ ኪኖ ቄረሲ ሰላሌ akkanatti uleedhannaa asitti ati Ambo teessa. Minisee kinoo qolanna. Akkami nagaa fayyaadha? Eega ወንድሜ በጣም ብዙ ነገር አብሬ ያሳለፍኩኝ ሰው ነውና ከአምቦ ጥልቅ ብሎ ሲገባ አምቦ ገረ ገልገላ አምቦ ገረ ገልገላ ለፈቱ ገረገራ የሚል ዘፈን አለ። እሱን አዳምጥልኝ ወዳጄ። So ወዳጄ የኢትዮጵያ ፖለቲካ ትናንትና ምን ነበረ? ዛሬ ምንድን ነው? የአብይ አህመድ ብቸኛው ችሎታ ጠላቶቹ ጋር እስስት መሆን ይችላል። ፖለቲከኛ ደግሞ ማለት ይሄ ነው። ወንጌል አይደለም የሚሰብከው። የኢየሱስ ክርስቶስ ገዳም አሜሪካ፣ ራሻና ዩክሬን መካከል በቢሊየን የሚቆጠር ዶላር የምታፈሰው ጎረቤት ሀገር ሆኖ ነው። በራሻና በአሜሪካ መካከል የአገር ብሔራዊ interest ስላለ ብቻ ነው። Interest ስላለ አንዳንድ ሰዎች ኦሮሞ እጅ አገር ወደቀች ይላሉ እነ እየየዎች። እነዚህ ሰዎች መቼ ነው 27 ዓመት በመሃል ላይ መለስ ዜናዊ ገባብን እንጂ ኢትዮጵያ ከተመሰረተች ጀምሮ ኦሮሞ ያልገዛት አገር የትኛዋ ነበረች? እንኳን ኢትዮጵያን ጎንደርን 70 ዓመት እኮ ኦሮሞ እንደገዛ ታሪክ አታውቁም እንዴ እናንተ? መቼ ነው 27 ዓመት ነው እናንተ የመልካም አገር ናት ብላችሁ የምትቆጥሯት? ከዛ በፊት እንግዲህ መንግስቱ ኃይለማርያም ነው ቀጥቅጦ ሀገሪቷን ሲገዛ የነበረው። እሱም አማራ ሆነ። ኃይለ ስላሴ አማራ ሆነ። ሚኒሊክ አማራ ሆነ። 99.1 አለ ሚኒሊክ በስተቀር አብዛኛው መሪዎች ኦሮሞዎች ነበሩ አብረውት። የኦሮሞ ይሄ አዲሱ ትውልድ እነሱም ቢክዳቸውም ማለቴ ነው። አንዱ የኦሮሞ ፖለቲካ የከሸፈው የኢትዮጵያ ጀግኖችን ማክበር የተወቀን ነው የከሸፈው። የኦሮሞ ፖለቲካ elite የፖለቲካ line ኑ ስህተት ውስጥ የወደቀው ጀግና የኦሮሞ elite ኦችን የካደ ቀን ነው። ኢትዮጵያ ላይ ዋጋ የከፈሉትን ያን ቀን ነው ቁልቁለት የወደቁት የኦሮሞ ፖለቲከኞች። አሁን ግን እኔ አንድ ምክር አለኝ። እስኪ ምኒልክን እንወዳለን የምትሉ ምክር አለኝና ምኒልክን እንወዳለን የምትሉ አንዳንድ ስጡኝ፣ አንዳንድ ስጡኝ። አንድ ቆንጆ ምክር አግኝቼላችኋለሁ። በህልም ነው ያየሁት። አንዳንድ ስጡኝ፣ አንዳንድ ስጡኝ። እግዚአብሔርን ምኒልክን በጣም ነው የምወደው የምትሉ ሰዎች አንዳንድ ስጡኝ፣ ስጡኛ። አንዳንድ ምኒልክን እኔ በጣም እወደዋለሁ የምትሉ ሰዎች አንዳንድ ስጡኝ። ልጅ ኢያሱ ያው በመሃል ተረሳ፣ እሱን ቶሎ በሉታ። እስኪ አንዳንድ ስጡኝ። የጎዳና ልጅ ስድብ ብቻ ነው። I know አንዳንድ አዎ፣ ምኒልክን እወዳለሁ የምትሉ አንዳንድ ስጡኝ። ትዕግስት ተሰማ። እሺ አንዳንድ በጣም ማየት ትፈልጋለሁ። Okay አብዲ ፈራ። Okay ግማፍ ግድ የለሽም ለስድቡ። ሙልጌታ okay። ምኒልክን ትወዳላችሁ አይደለም? አዳምጡኝ። ምኒልክን ፎቶ ተሸክማችሁ ቲሸርት ለብሳችሁ እውነት ምኒልክን የምትወዱ ከሆነ ምክር ልስጣችሁ። ምኒልክ የተወለደው አንኮበር ነው። አንኮበር ነው የተወለደው። አንኮበር ደግሞ በጣም ኋላ ቀር የኢኮኖሚ ችግር አለባት። አንኮበር በጣም የኢኮኖሚ ችግር ምኒልክ የተወለደበት ቦታ አንኮበር። የህዝቡ ገቢ ምንጭ እንዲያድግ ከፈለጋችሁ አዲስ አበባ ያለው ምኒልክ ቤተ ሐውልት ንቀሉና አንኮበር ትከሉላችሁ። ልትጎበኙ ስትሄዱ ለአንኮበር አካባቢ የገቢ ምንጭ ይሆናል ሐውልቱ። ምኒልክን የምትወዱ ከሆነ፣ ከልባችሁ ከሆነ ነው ማለቴ ነው። ይሄ ለፖለቲካ በምኒልክ ሐውልት ስር እንሽከረከርና ሌላ ጥቅማችንን እናሳካለን የምትሉ ሌቦች አይደለም። እውነት ምኒልክን የምትወዱ ከሆነ የአዲስ አበባ ውስጥ ያለውን የሚኒሊክ ሐውልት ንቀሉና እሱ የተወለደበት አንኮበር ትከሉት። ከዛ የዓለም ማህበረሰብ እናንተም ምኒልክ አምላኪዎች አንኮበር እየሄዳችሁ የገቢ ምንጭ ታረጋላችሁ ለማህበረሰቡ። ማህበረሰቡ የድህነት አረንቋ ያልሰለጠነ ኑሮ ያልተሻሻለ ቦታ ስለሆነ ማለት ነው። ይሄ ቆንጆ ምክር ነው አይደለም? እውነት ምኒልክን የምትወዱ ሰዎች ካላችሁ ለጉብኝት ትሄዳላችሁ። ምኒልክ ጉዞ ትሉና ከአዲስ አበባ ገቢ እያሰባሰባችሁ እዛ ያለው የአካባቢ እሱ የተወለደበት አካባቢ ኑሮ እንዲሻሻል ታረጋላችሁ። ምኒልክን የምትወዱ በዚህ ነው። እኔ ቆንጆ ምክር መክሬ ገመድ አፍ ትለኛለህ እንዴ? በእናትህ ቆንጆ ምክርም ስትመከሩ አትወዱም እንዴ? አብይ አህመድ የሚኒልክ መንግስት ቤተ ታሪክ ሊያጠፋ ነው። ደግ አረገ። ምኒልክን ቢያጠፋ ባያጠፋ ኦሮሞ ያልቅስ እንጂ ከአማራ ጋር ምን አገናኘው? ምኒልክ ታሪክ ከጠፋ የኦሮሞ ጀግኖች ታሪክ ነው የሚጠፋው። እነ እየየ መንደሮች ከምኒልክ ጋር እኮ ምንም ቁርኝነት የላችሁም። እስኪ ከምኒልክ ጋር የሞተ እንደ ወጥ አማሳይ የምታውቋት ሴት አለች? ምኒልክ ጋር ወጥ እንኳን የምታማስል ሴት ከአማራ ስም ያላትን ሴት ጥሩልኝ። የለችም እኮ። ለምን ከምኒልክ ጋር እንደምትቆራኙ፣ ለምን ለኢትዮጵያ ባንዲራ ስር እንደምትለጠፉ እኔ ይገባኛል። በእሷ ካልነገድን የፖለቲካ ታሪክ አሸናፊ አይደለንም ብላችሁ ነው ሙጭጭ የምትሉበት፣ ሙጭጭ የምትሉበት። ሌላ ideology የላችሁም። አሁን እኔ የኢትዮጵያን ባንዲራ ስትሸከም የሆነ የኢትዮጵያ ባንዲራ የያዘ ሰው ኢትዮጵያዊ ነው ብዬ ነው የማየው። በጣም ነው በቃ ልቤ የሚራራው። እናንተ ግን በኢትዮጵያ ባንዲራ የምትነግዱ ሸቃጮች ስለሆናችሁ ነው። ከልብ ከሆነ ኢትዮጵያን ባንዲራ የምትወዱ ኢትዮጵያ ጦርነት ሲገጥማት ለምን አትዘምቱም እናንተ? ለምን ጦር ሜዳ አሁን እስክንድር ነጋ አሁን ኢትዮጵያ በጣም ክፉ ጊዜ ነች። ለምን አይታጠቅም? ስንታየሁ ቸኮል ፋኖ ታጠቅ ተነስ ብሎ አዲስ አበባ ውስጥ በእስክሪብቶ አመፅ ከሚጠራ የሱ ወገብ ቦምብ መታጠቅ አይችልም? የሱ ጣት ምላጭ መሳብ አትችልም? አይችልም? አይችሉም። የእስክንድር ነጋ ምላጭ አይስብም? ሀብታሙ አያሌ ስንት ኢትዮጵያኖች ለሀገራቸው ዋጋ ለመክፈል ከውጪ ሄደው ተዋግተዋል። አሁን እሱ የአማራ ነጻነት የሚያስጨንቃቸው ከሆነ እነ ኤርሚያስ ለምን ታጥቆ አይገቡም ኢትዮጵያ? ማን ነው እነሱም በምላስ ብቻ አገር ፍቅር ግለጹ ያላቸው? ማን ነው በምላስ ብቻ ሌላው የሞተ እነሱ በምላስ ብቻ ለሀገራችሁ ሙቱ ያላቸው ማን ነው? እስኪ ለምን አይሞቱም እነሱ? ስንታየሁ ቸኮል አዲስ አበባ ውስጥ ቁጭ ብሎ ፋኖ ተዘጋጅ፣ ሙት፣ ግደል የሚል እሱ ለምን ለመግደሉ መሪ አይሆንም? ታጥቆ ለምን አትጠይቁትም? ናምራን እንዴ እኔ ስሞት አንተ ቤተ መንግስት ለመግባት ነው አጥሩ ስር የምትተኛው አትሉትም? ወጣት ውስጥ ትውልድ አይማርም ወይ? በየዘመናት ወጣት እያስገደልክ አንተ አትሞትም። ወጣት እያስገደልክ አንተ አትሞትም። አንተ እስር ቤት ትቆይና እስር ቤት ስትወጣ ጀግና ትባላለህ። ወጣቱ ግን በጥይት አፈር ይበላል። ለምን ወጣቱ የሚሞተው ሙቱ አትሞቱም እናንተ? ሰላማዊ ትግል ነው የምንታገለው ይላሉ። ሰላማዊ ትግል ይታገሉና ጥይት የሚተኩስ ግን ያበረታታሉ። ለራሳችን አንተኩስም፣ እኛ ሰላማዊ ትግል ነው የምንታገለው ይላሉ። ጥይት የሚተኩሰውን ወጣት ግን ያበረታታሉ። ምን ነው የነሱ ልብ spare part አላት? እናንተ ሰላማዊ ትግል ነው የምትታገሉት። ሰላማዊ ትግል ትታገላላችሁ። የሚሞትላችሁ ወጣት አለ። ከዛ በኋላ እናንተ ቤተ መንግስት ትገባላችሁ። እሱ አፈር ድቤ ይበላል ምስኪኑ። እንደዚህ የተጃጃለ ትውልድ አሁን በዚህ ዘመን ይገኛል። ግን መሪ ከሆንክ ፊት ለፊት ነው አንተ ራስህ መቆም ያለብህ። ሰላማዊ ትግል ከሆነ ወጣት ጥይት ተኩስ ብለህ ማበረታታት የለብህም። ድንጋይ ወርውር ብለህ ማበረታታት የለብህም። ድንጋይም ከሆነ ጥይትም ከሆነ ራስህ ቅደምና ምራው።
ምራው። እኔ እዚህ በነበርኩ ጊዜ ወያኔን በምንታገልበት ጊዜ ወጣቱን እንዲህ መንገድ ዝጉ እንዲህ ሙቱ ምናምን ሲሉ እቃወም ነበር። ምን አባ የራስን ልጅ እዚህ አስቀምጠ። እኔ ያኔ የምወዳትን ሜላላ ልጄን አዲስ አበባ አስቀምጬ ናዝሬት አስቀምጬ ነበር የምታገለው ወያኔ። እንዴት እቺን የመሰለች ልጅ ኢትዮጵያ ውስጥ ጥለ እነዚህ አረመኔዎች ልጅህን ይገላሉ ሲሉ የሚሞተው የኔ ልጅ ነው፣ የኔን ልጅ አሸሽቼ በሰው ልጅ ደም አልቀልድም እያልኩ ነበረ። በዛ ነው በሰው ልጅ ደም አልቀልድም። ከገደሉ የኔን ልጅ ይግደሉ። በሰው ደም ልጅ ነፃነት አልፈልግም። እኔ ዋጋ መክፈል ካለብኝ በራሴ ልጅ ነው ነበር ያልኩ። እግዚአብሔር ጠብቆ ከኔ ጋር ቀላቀለልኝ። ራስህ የማትሞተው ሞት ለሰው ምስኪን ድሃ ሙት ብለህ ትመክራለህ። ግን በጌታ ስም የምኒልክ አባት ምን ነበር ያልሽው? በጌታ ምን አሁን ሰሞኑን TPLF ም የፋኖ ደጋፊም አብዛኛው እኔ እንጃ እስክንድር ነጋ ጋር ሄዶ ኦሮሞ ላይ ጦርነት ያወጁ ኃይሎች በሙሉ 50% የትግራይ ተወላጆች ይመስሉኛል። ድምጻቸውን ቀይሮ አማራና ትግሬዎችን በብዛት ልትለያቸው አትችልም። መዓቶቹ እዚህ አዲስ አበባ የተወለዱ፣ ጎጃም፣ ጎንደር የተወለዱ አማራ ናቸው። አማራ ነን ብሎ ነው የሚታገሉ በዚህ ወቅት በውስጡ ነው። ዋና ዓላማቸው ኦሮሞንና አማራን ደም ማፋሰስ ነው የነሱ ትልቅ። ኦሮሞና አማራ ጦርነት ከገባ ኢትዮጵያ የምትባልም አማራ የሚባልም ኦሮሞ የሚባልም ታሪክ የለም። ያልቃል ጉዳዩ። እሱን ነው የሚፈልጉት እነ እስክንድር ነጋ። ህወሓት ደግሞ ከቀን ከሌሊት የምትጸልየው ኦሮሞንና አማራን እንደ ህዝብ ወደ ጦርነት መክተት ነው። ወደ ጦርነት። አሁን ሰሞኑን አብይና ኢሳያስ ተጣልቱ። ቢጣሉስ በኢትዮጵያ ጉዳይ ሊጣሉ ይችላሉ። በኢትዮጵያ ብሔራዊ ጥቅም ሊጣሉ ይችላሉ። ከኢሳያስ ጋር የተጣረቅነው የኢትዮጵያ ብሔራዊ ጥቅማችንን አስቀድመን እንጂ የኢትዮጵያ ብሔራዊ ጥቅምን ሸጠን አይደለም፣ ሸጠን አይደለም። ኢትዮጵያን የሚያፈርስ TPLF ገጠመን፣ ከኢሳያስ ጋር ታረቅን። TPLF እንደመሰናት ኢሳያስ ከገጠመን እንገጥመዋለን። አለቀ። እሱም አገሩ ነው፣ እኛም አገራችን ነው። Reality ው ይሄ ነው። እንደናንተ አንዴ ኢሳያስ አፈወርቂ ከሰማይ ሰማያት ወንበር ላይ ይቀመጥልን ትላላችሁ፣ ሌላ ቀን ደግሞ ኢሳያስ አፈወርቂ ሰይጣን ነው ትላላችሁ። እኛ ኢሳያስ አፈወርቂን የምንወደው ከኢትዮጵያ ብሔራዊ ጥቅም እንጂ ከሌላ ምክንያት አይደለም። እንዴ እኔ እኮ ግንቦት ሰባትና ኦነግ ኤርትራ ቁጭ ብሎ ወያኔ ላይ ጥይት በሚተኩስበት ጊዜ ኢሳያስ የኢትዮጵያ ጠላት ነው፣ እኔ ኤርትራ ጦርነት ከገጠመችን ከወያኔ ጋር ቆሜ ነው የምዋጋ ብያለሁ በወቅቱ። ምክንያቱም ጥል ነበረን እንደ ሀገር። እናንተ ግን ኢትዮጵያ ዛሬ ኢሳያስን የምትጠሉ ሰዎች ትናንት እኮ እዛ ስታሽቃብጡ ነበረ ከኢሳያስ ጋር ወያኔን ለመውጋት። ዛሬ እናንተ የወያኔ ዘመድ ሆናችሁ ትናንትና ወያኔን ግን ለመውጋት ግንቦት ሰባትንና ኦነግ ሆናችሁ ኤርትራ መሬት ፍየል ትጠብቁ ነበር ባትዋጉ። እኔ ግን በዛን ጊዜም ወያኔን እየተቃወምኩ ግን ከኤርትራ ተነስቶ ወያኔ ላይ ጥይት የሚተኩስ ካለ ግን እኔ ከወያኔ ጋር ጎን ነው የምቆመው ብያለሁ በወቅቱ። ይሄ ቪዲዮ ለታሪክ ተቀምጧል። አሁንስ አሁን ኤርትራ ለኛ ብሔራዊ ጥቅም እያገዘችን ስለሆነ እንደ አገር ተከባብረን በብሔራዊ ጥቅም እንሻማለን። ለምን የወያኔ የሚባል ስርዓት አሁን የኤርትራም የኢትዮጵያ ጠላትም ስለሆነ በጋራ ለመቅበር የጋብቻ ውል ፈርመናል። በጋራ ጠላታችንን ከቀበርን በኋላ ተስማምተን አብረን የምንቀጥል ከሆነ ሰጥቶ በመቀበል አብረን እንሄዳለን። የማንግባባ ከሆነ ደግሞ እርስ በራስ እንዋጋለን። ይሄ ሀገሮች መካከል የሚቀጥል ፖለቲካ ነው። ሀያሏ አሜሪካ እንደ አህያ ከጫነች ታከብራለች። እንደ አህያ አትጭኝኝም ካልካት ጦርነት ትከፍትብሃለች። ይህንን ታረግብሃለች። So የአማራ ብሔርተኛ ለራሱ ከሆነ ሲኦል ገነት ነው። ለራሱ ካልሆነ ግን ገነትም ሲኦል ነው። ለአማራ ብሔርተኛ ሁሉ ነገር ለሱ ከሆነ ሲኦልም ገነት ነው ብሎ ይመክርሃል። ለሱ ካልሆነ ገነትም ሲኦል ናት። የአማራ ብሔርተኛ ፖለቲካ እንደዚህ ነው። ለምን የጠነከረ የበሰለ ብሔርተኝነት ሳይሆን ገና እብድ ብሔርተኝነት ስለሆነ የሚመራው በኤርሚያስ ለገሰና በዘመድኩን በቀለና በእብዱ እስክንድር ነጋና በቅዳሜ ገበያ ጠንቋያ ስለሚመራ የበሰለ የፖለቲካ ማንነት ስለሌለው ብሔርተኛው ማለት ነው። ብሔርተኛው የአማራ ጠላት ሆዳም አማራ ነው። ትክክል ነው። እኔ አይደለሁም ያልኩት። ፕሮፌሰር አስራት ወልደየስ ሀብታሙ አያሌ በየቀኑ የሚጠቅሰው የሌላ ጠላት የላችሁም። ጥሬ ስጋ ካገኛችሁ ምስታችሁን ትሸጣላችሁ። የአማራ ሆዳም ካድሬ ማለት ነው። ማንም ላይ ጣት አትቀስር። ራስህ ነው ያልከው። ራስህ ነው ያልከው። ራስህ የአማራ ጠላት ሆዳም አማራ ነው ካልክ ለምንድን ነው ሌላ ላይ ጣትን የምትቀስረው? አምባቸውንና አሳምነው ነው ያበላችሁ። ግማሾቻችሁ ለአሳምነው ዶላር ሰብስባችሁ ገደለው ፍለጠው ብላችሁ ያስገደላችሁ እናንተ አይደላችሁ? የትኛው የኦሮሞ የትኛው የትግሬ ነው ለአሳምነው ጽጌ ገንዘብ አሰባስቦ አምባቸውን እንዲገል የረዳው ማን ነው ያለው? እና ራሳችሁ አይደላችሁም? አሁንም ብአዴን ጋር ብትጨራረሱ እኛ ምን አገባን? ሌላ ብሔር ምን አስጨነቀው? ራሳችሁ ታልቃላችሁ እንጂ ክልሉ ውስጥ አመጽ ብታካሄዱ፣ ክልሉ ውስጥ የራብ አድማ ብትጠሩ፣ ክልሉ ውስጥ ስራ ማቆም ብታረጉ፣ ባህር ዳርን በእሳት ብታነዷት ለ TPLF ደስታ ለኛ ሀዘን ሊሆን ይችላል። ወይኔ አማራ ነደደ ብለን ልናዝን እንችላለን። ሌላ ክልል መጥተህ ምንም ልታረግ አቅሙም ጉልበቱም ምንም የለም። ይሄን ልታቅ ይገባል። አማራ ብሔርተኛ አማራ ክልል አድማ ብትጠራ፣ ብትፎክር፣ ብታቅራራ ተከዜን ካልተሻገርክ አባይን ካልወጣ ምንድነው ያንተ ቀረርቶ? የአማራ ብልጽግና የአማራ ልጆችን ብአዴንን መግደል ጨርሷቸው ከተመቻቸው። አሳምነውም የሞተ አማራ ነው የተጎዳው። ያ የምንወደው አምባቸው ሞተ። መጀመሪያ አማራ ተጎዳ፣ አገር እንደ አገር ተጎዳች። አሁንም ብትጨራረሱ እዛው እርስ በራሳችሁ ተሸላለቃችሁ እንጂ ማንን ላይ ልትተኩሱ እንደማትችሉ ተከዜ ማዶም አባይ ወዲህ ማዶም እንደማትወጡ እኔ እርግጠኛ ነኝ። የአማራ ብሔርተኛ ከቀረርቶ የዘለለ አሁን ምንም የሚያደርግ ሞራልም አቅምም የለው። ያ የለመደውን ቀረርቶ ከቅዳሜ ገበያና ከሞጣ ቀራኒዮ በላይ አሁን እዛ አይታችኋል አይደለ? እስክንድር ነጋ ጠርቷቸው ግጥም ነው የሚገጥሙ። አማራ ተኳሽ ነበር፣ አማራ ተኳሽ ነበር፣ አማራ ተኳሽ ነበር፣ አማራ ገዳይ ነበር። በመግደልና በመተኮስ ፖለቲካ እርሱት። አሁን አይሰራም እሱ። ድሮ ተኳሽም ከሆናችሁ አሁን የሚተኮስበት ሰው የለም። አለቀ። እንዴት ሰው ሁልጊዜ ስለ ጦርነት ዘፍኖ፣ ስለ ጦርነት አቅራርቶ፣ ስለ ጦርነት ፎክሮ እንዴት ይሆናል? ኧረ እባካችሁ ቶናችሁን ቀይሩ። በቃ እድሜ ልካችሁን ገዳይ፣ እርገጣቸው፣ ግዛቸው፣ ፎከራቸው፣ አሸነፋቸው። ይሄ በታሪክ ቀረ። በቃ አለቀ። ታሪክ ነው እሱ። ሆኖም ከሆነ ማለት ነው። አሁን ግን የምትተኩስበት፣ የምትረግጠው፣ የምትገዛቸው፣ የምትፎክርበት፣ የምታቅራራበት የለም። በቃ ታሪክ ታሪክ ነው። በሙዚየም ይቀመጥላቸዋል። በቃ አማራ ተኳሽ ነበር። አዎ ተኳሽ ነበር። በቃ አሁን ማንም የምትተኩስበት የለም። 21ኛ ክፍለ ዘመን ላይ ነው ያለነው። 21ኛ ክፍለ ዘመን እንኳን ሰው በራሱ በብሔር ራሱን ስሎ ባዘጋጀ ዘመን፣ ሰው በራሱ በብሔር ራሱን ባልሳለ ጊዜም እናንተ ባወራችሁት መጠን አልነበረም። አሁን ብሔርተኛው እንደምታወሩ አይደለም። የጣሊያንን የጦርነት ታሪክ ካነበባችሁ አማራ የሚባል ታሪክ አልተጻፈም። የሸዋ ፈረሰኛ ተዋጊ ኦሮሞዎች ባይኖሩ ምኒልክ ጦርነቱን አያሸንፍም ይላል መጽሐፍ ላይ ካነበባችሁ። አቻምየለህ ታምሩን ጠይቁት። እነ ሞጣ ቀራኒዮ መቼም አታነቡም። እነ ቅዳሜ ገበያ አታነቡም። እናንተ በጥንቆላ ነው የምታምኑት። ሀብታሙ አያሌ የመጽሐፍ ቅዱስ ታሪክ እንጂ የሚነግራችሁ reality ውን ታሪክ አይነግራችሁም። መጽሐፍ ቅዱስንም ጥቅስ የሚጠቀመው ሊዋሻችሁ ሲል ነው። እያዋዛ መጽሐፍ ቅዱስን ለፖለቲካ ማሟሟቂያ፣ አማራ የእግዚአብሔርን ቃል ከጠራበት ያምነኛል ብሎ ስለሚያምን ማቴዎስ ቁጥር 1 ከቁጥር 5 ግዙም ይገዛላችኋልም ብለዋል። ኢየሱስ ክርስቶስ እንደዛ ብሎ ይሰብካል። በኤርሚያስ ለገሰ የፖለቲካ direction የሚወስድ አማራ ውርደት ነው ለኔ። በኤርሚያስ ለገሰ፣ በሞጣ ቀራኒዮ አሁን እስክንድር ነጋ ጭንብሉን አውልቋል። በቅርብ ቀን ቢሮን ሞጣ ላይ እንደሚከፍት እርግጠኛ ነኝ፣ ወይ ማርቆስ ላይ። አዲስ አበቤ ባለ አደራ ብሎ ያጭበረበራትን ጭንብልህን መቼ ነው የምታወልቀው ብላ ቤተልሔም LTC show የጠየቀችው አሁን አወለቀላችሁ። ነገር ግን ክፋቱ በኦሮሞና በአማራ መካከል ጦርነት እንዲካሄድ ነው የሚፈልገው እሱ። በኦሮሞና በአማራ መካከል ጦርነት እንዲፋፋም ነው የሚፈልገው። የአማራ ብሔርተኛ እንጭጭ ብሔርተኝነት ስለሆነ ከማ ጋር እንደሚናከሱ እንኳን አያውቅም። ለአማራ ምን እንደሚጠቅም ምን እንደማይጠቅም እንኳን አያውቅም። አማራ ላይ ጠላት ከመቀነስ ጠላት ማብዛት ነው የሚፈልገው። አማራን ለመሰለል አማራ የት እንደሚሸና፣ አማራ የት እንደሚያራ አማርኛ መቻል ብቻ ነው የሚያስፈልገው። በጎሳ እንኳን ማንነቱን አያውቅም አማራ። ሌላው እኮ ኦሮሞ አሁን በጎሳ ያውቃል። ልክ አንተ ለማጭበርበር አትችልም። እኔ የሆነ ቦታ ገብቼ ኦሮምኛ ተናጋሪ ሆኜ ኦሮሞ ነኝ ካልክ የት ተወለድክ፣ የማ ልጅ ነህ፣ የማ ጎሳ ብሎ በጎሳ ይዛል። አማራ ግን ባሌ ተወልዶ እኔ አባቴና እናቴ ከጎጃም ነው የመጡት ብሎ ኦሮሞ ካንተ ጋር ይገባል፣ ያፈርሳል ማለት ነው። ትግሬው አዋሳ ይወለድና አማራ ነኝ ብሎ ያንተ ካምፕ ውስጥ ይገባል። አሁን 90% ወይም 50%፣ 60% እስክንድርን አዳራሽ ሞልቶ ያጨበጨበው TPLF ደጋፊዎች ናቸው። ለምን? እነሱ የእስክንድር ፖለቲካ ኦሮሞንና አማራን ወደ ጦርነት የሚያስገባ መሆኑን ስለገባቸው ከኋላ ሆነው እስኪ ታላቁ እስክንድር ነጋ ይላሉ። የሚፈልጉት እሱ ስለሆነ። ስልክ ተመቶብኝ ነው፣ ልጨርስ ስለሆነ። ስለዚህ አሁን ሰሞኑን ከትግራይ ጋር ጦርነት ሊገባ ነው አብይ አህመድ ብሎ የሚያጨበጭቡት እነሱ ናቸው። ከነየየ ጋር 20,000 ምናምን ሆኖ ቁጭ ብሎ like በርታ፣ ኤርሚያስ ጎበዝ፣ ሀብታሙ ጎበዝ የሚሉም 50%ቱ እነሱ ናቸው። ምክንያቱም የነ እስክንድር ፖለቲካ የነ ኤርሚያስ ፖለቲካ ኦሮሞንና አማራን ወደ ጦርነት እንዲያስገባ ነው የሚፈልገው። ይሄ ደግሞ ወያኔ በስለት የሚፈልገው ጉዳይ ነው። ተሳካልኝ ብሎ ወያኔ ድል አገኘው የሚለው ኦሮሞና አማራ ሲዋጋ ነው። ነይ ነይ ኤይ።
ስለዚህ የነ ሀብታሙ የፖለቲካ ፕሮፓጋንዳ ኦሮሞንና አማራን ጦርነት ማስገባት ነው። ወያኔ ደግሞ የሚሳካላት እነዚህ ህዝቦች ደግሞ ቅስቀሳቸው ከፖለቲካ ርዕዮተ ዓለም ጋር አይደለም፣ ህዝብና ህዝብን ነው ጥላቻ አድርጎ የሚሰብኩት። በቃ ኦሮሞ እንደ ህዝብ ነው የሚጠሉት። በኦሮሞና በአማራ መካከል ጦርነት እንዲከፈት ነው የሚፈልጉት። ይሄ ነው ዋነኛው ጥላቸው። ይሄ ደግሞ ወያኔ በህይወቷ ተሳካልኝ የምትለው ኦሮሞንና አማራ ወደ ጦርነት ከታ ዳር ቆማ መሞቅ ትፈልጋለች። ምክንያቱም ተበቀልኳቸው፣ ተባብሮ ነው የወጉኝ ብላ ስለምታስብ ኦሮሞንና አማራን ወደ ጦርነት ካስገባች እሷ በለስ ቀናኝ ብላ ነው የምታስበው። ስለዚህ አብዛኛው አሁን የነ እስክንድርና የነ ኤርሚያስ ፖለቲካ ደጋፊዎች 90% የ TPLF ደጋፊዎች ናቸው። በአማራ nickname ነው የሚንቀሳቀሱት፣ በአማራ nickname። ስለዚህ ጨዋታው ተሳክቶላቸዋል፣ ደርቶላቸዋል። ዞሮ ዞሮ ጨረስኩ ጥይቴን። በኤርትራና በኢትዮጵያ መካከል ምንም ይከሰታል ብዬ አላስብም። ከተከሰተም የኢትዮጵያ ብሔራዊ ጥቅም ላይ ከሆነ ግን እንዋጋለን። ይሄ ነው ቀለበታችንን እናወልቃለን። የኢትዮጵያ ጉዳይ ላይ ነው የምንደራደረው ከማንም ጋር። እንኳን ኤርትራ ታላቁ አሜሪካ ጋር እየተገዳደልን ያለነው እኮ በኢትዮጵያን ብሔራዊ ጥቅም አሳልፈን አንሰጥም ብላን ነው። ኢሳያስም ስንት ዋጋ የከፈለው በዓለም ደረጃ የኤርትራን ብሔራዊ ጥቅም አሳልፌ አልሰጥም ነው ያለው። እኛም ከኤርትራ ብሔራዊ ጥቅሟን መንጠቅ አንፈልግም። ኤርትራም ከኢትዮጵያ ምንም አይነት ብሔራዊ ጥቅም መንጠቅ አትችልም። ከነጠቀች እንዋጋለን። ጨርሻለሁ ጥይቴ።